ተመልሰን መጥተናል። ክቡራትና ክቡራን፣ የመወዳ መዝናኛችን ላይ ነው የምንገኘው። በድጋሚ እንግዶች እዚህ ስቱዲዮ ጋብዘናል። የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር ተወካዮችና እዝነት የአካል ጉዳተኛ ህጻናቶች መስራችና ዋና ስራ አስኪያጅ የሆነችው እህታችን ዘቢባ አህመድን ስቱዲዮ ጋብዘናል። ከነሱ ጋር ቆይታ እናደርጋለን። መልካም ቆይታ ይሁንላችሁ። እንኳን ደህና መጣሽ ዘቡ።
እንኳን ደህና ቆያችሁኝ።
ሰኔን ለእዝነት የተሰኘ campaign አዘጋጅታችሁ በዚህ ሰሞን እዝነትን ለሌሎች ሰዎች እያስተዋወቃችሁ ትገኛላችሁ እና campaign ኑ ምን ይመስላል? ያላችሁበት ሁኔታ ምን ይመስላል? እስኪ ስለሱ ትንሽ ንገሪ።
እሺ፣ አመሰግናለሁ። ሰኔን ለእዝነት የሚለው campaign ጀምረናል። ያው ከተጀመረ እንግዲህ ሰኔ አንድ 20 ቀን እየሆነው ነው። ከተጀመረ ጥሩ ነው። ትንሽ የአረፋ በዓል gap አድርጎት ነበረ። ከአረፋ በዓል በኋላ እንኳን አልሐምዱሊላህ እንቅስቃሴው ጥሩ ነው። የተጀመረበት እንግዲህ እዝነት ማን ነው፣ ምን እየሰራ ነው፣ እነማን ላይ ነው የሚሰራው የሚለውን በደንብ ህዝብ ጆሮ ለማድረስ የተጀመረ ስራ ነው። አልሐምዱሊላህ የተወሰነ ለውጥ አለ። ጥሩ ነው። ጥሩ እንቅስቃሴ ላይ ነው ያለው።
ዋና ሀሳቡ ምንድን ነው? አሁን ለምሳሌ ሰኔን ለእዝነት ሲባል ምናልባት ሰው የገቢ ማሰባሰቢያ ሊመስለው ይችላል። ምንድን ነው ዋና target ውስጥ ይሱልን?
ዋና ሀሳቡ የገቢ ማሰባሰቢያ አይደለም። ዋና ሀሳቡ እዝነት ማን ነው የሚለውን ማሳየት ነው፣ ማስተዋወቅ ነው። በቃ ሰው ጆሮ ማድረስ ነው። እና እዝነት ሲባል አንድ ሰው ብዙ ነገሮችን ሊያስብ ይችላል። እዝነት ማንነቱን ጥርት አድርጎ እንዲያሳይ ነው የፈለግነው። እዝነት ማን ነው፣ ምንድን ነው የሚሰራው፣ መቼ ነው የተመሰረተው፣ እነማን ላይ ነው የሚሰራው፣ የተያዛቸው ልጆች ምን አይነት ናቸው የሚለውን ነገር በደንብ ህዝብ ጆሮ ሊደርስ ነው እንጂ የገቢ ማሰባሰቢያ አይደለም። የገቢ ማሰባሰቢያ ኢንሻአላህ አላህ ካለ next ሐምሌና ነሐሴ ላይ እንደዛ እናስባለን። ያንን ለማድረግ ግን ለዛ ግብአት የሚሆን ጥሪ ነው እያስተላለፍን ያለ ነው።
እንደዚህ አይነት ተቋማቶች ብዙ እገዛ የላቸውም ከመንግስት በኩል፣ እንዲሁም ብዙ ትኩረት አይሰጣቸውም እና ትንሽ እዝነት ጋር የምናስተውለው ነገር ነው። አንዳንዶች እዛ ያሉ እናቶች ልጆቻቸውን መንከባከብ በጣም ትልቁ ኃላፊነታቸው ነው እና በጣም ትልቅ ድርጅት እገዛ ያለው፣ በጣም ብዙ resource ያለው እየመሰላቸው ሰዎች እንደዛ አይነት እክል የገጠማቸውን፣ ጉዳት የገጠማቸውን ልጆች ወደዛ ድርጅት ለማምጣት ብዙ ሰዎች ጥያቄ ያቀርባሉ እና ይሄ በጣም ትልቁ ሸክም ነው ብዬ አስባለሁ። እንደ እዝነት ይህን ማስተናገድ በራሱና እዚህ ጋር የምትይን ነገር ያለ ይመስለኛል። ለምሳሌ በቴሌቪዥን፣ በዩቲዩብ፣ በተለያዩ የሚዲያ አማራጮች ራሳችሁን ለማስተዋወቅ ስትሞክሩ እነዛ ልጆች ተቀብላችሁ የምታስተናግዱ እየመሰላችሁ ብዙዎች ጥያቄ ያቀርባሉ እና እንዴት ነው ይህን የምትመልሱት?
አዎ፣ አሁን ሰኔን ለእዝነት ከሚለው ጩኸት ጋር የሚገርምህ ነገር በጣም የሚደወለው እሱ ነው። በቀን 30 40 ስልክ እናስተናግዳለን። ሁሉም ጉዳተኛ ልጅ ያለው ነው የሚደውለው። እዝነት ምንድን ነው፣ ምን እየሰራ ነው የሚለውን ራሱ አስተካክሎ አያይም። ልጆቹን ብቻ ሲያያቸው በቃ የኔ አይነት ልጅ ናት ይህም በሚል እሳቤ ብቻ ነው ሰው የሚደውለው እና ያንን ሁሉ ጩኸት ለማስተናገድ እኛ አቅሙም የለንም። እንደ መንግስትም ደግሞ እየታየንም አይደለም። እንደ መንግስት እንደ ህዝቡ ራሱ እንደዚህ አይነት ልጅ ያላት እናት ወጥታ ስትገባ ያለው አስተያየት የተለየ ነው። ወደ ህዝብ ጋር ብዙ ቅርብ አይደለንም። ስለዚህ ያችን ቀዳዳ ባገኘ ቁጥር በየቤቱ የታፈነ ደግሞ በጣም ብዙ ቁጥር አለ። ይሄ ነው የማይባል፣ እኔ ጥናት ቢደረግበትና ይሄ ነው ተብሎ ቢታወቅ ቁጥሩ ደስ ይለኛል እንጂ እኔ ጋር የሚመጣው የሚደወለውን ስልክ ሳየው ከጤነኛ እኩል ነው እስከሚያስብለኝ ድረስ ነው ያለው ቁጥር፣ በጣም ከፍተኛ ቁጥር ነው ያለውና ይሄ ሁሉ በየቤቱ ታፍኖ ትንሽ ቀዳዳ ሲያገኝ ነው እየጮኸ ያለው። ያንን ጩኸት ለማስተናገድ ልጅ እንቀበላለን ነው፣ ያው እንቀበላለን፣ ግን የምንቀበለው ውስን ነው። አሁን ያለንን ራሱ እንዴት ነው የምናደርገው የሚለው እያስጨነቀን ነው። እዝነት ላይ 40 50 ልጆች አሉ። ብዙ ጊዜ 40 50 ሲባል 40 ልጆችን በ daycare ነው የምናውላቸው። 10ሮቹ ልጆች በ therapy ነው። ሌሎች ደግሞ ቤት ለቤት የምንረዳቸው 30 ልጆች አሉ። አጠቃላይ 75 ልጆች አሉ እኛ ጋር። እነዚህን 75 ልጆች ራሱ እንዴት ነው የምናስቀጥላቸው የሚለው እያሳሰበን ነው። እንኳን ከውጭ ያለውን ቁጥር ለመጨመር ማለት ነው። እና ልክ ያንን ሰው አይረዳንም። አሁንም የጀመርነው ምንድን ነው፣ እዝነት ማን ነው፣ ምንድን ነው የሚሰራው፣ አቅሙ ምን ያክል ነው የሚለውንም ለማሳወቅም ጭምር ነው እየሰራን ያለ ነው። እና በጣም ነው እዝነት ጋር የሚደወለው ስልክ የሚረብሸኝ። እኔ የምለው ለምንድን ነው፣ ግቢ ላይ ያለ ሰው አንድ ቀን የሚሆን ሁለት ቀን የሚሆን ነገር አግኝቷል። እዛ ውጭ ያለ ሰው ግን ሁሌ እየጓጓ ነው የሚኖረው። የኔ ልጅ መች ነው ያንን ቤት የሚያገኘው? የኔ ልጅ መች ነው ከዳይፐር በደንብ የሚያገኘው? የኔ ልጅ መች ነው ሕክምና የሚያገኘው? የኔ ልጅ መች ነው እንደዚህ የሚወጣው የሚለው ቁጭት አለ። ምክንያቱም እኔ እዝነትን ስመሰረተው በዛ ስሜት ነው የመሰረትኩትኝ፣ ስላጣሁ ማለት ነው። ልጄን የሚንከባከብልኝ አንድም ተቋም ስላልነበረ ማለት ነው። እና የዛ አይነት ስሜት ነው ያለው ሁሉም ሰዎች ጋርና ያ ጩኸት አለ። አሁንም እኛም ጩኸት አለ። እንግዲህ ያን የምናመጣጥንበትን መንገድ ወደ ህዝብም ወደ መንግስትም ለማድረስ ነው ትልቁ ስራችን እኛ።
በተለይ አሁን ማህበረሰቡ ስለዚህ ነገር ያለው ግንዛቤ በጣም አነስተኛ በመሆኑ ይመስለኛል እንደዚህ አይነት ችግሮች የሚፈጠሩት። እና ምናልባት ያንቺን ልጅ መሐመድን ልናነሳው እንችላለን። አንቺ እሱን መነሻ አድርገሽ ነው እዝነትን ያቋቋምሽውና ብዙ እናቶች ቤት ውስጥ ልጆቻቸውን መንከባከብ ከቻሉ በጥቂቱም ቢሆን ለውጥ ሊያሳዩ እንደሚችሉ፣ ቢያንስ አእምሯቸውን በትንሹም ቢሆን ልንጠብቅላቸው እንደምንችል ከአንቺ መማር እንችላለን። እና እዚህ መሀል መታረም ያለበት ነገር ያለ ይመስለኛል። ሰው ስለዚህ ነገር በደንብ ግንዛቤ እንዲኖረው ቤት ውስጥም ሆኖ ለልጆች እንክብካቤ ቢያደርጉ ጥሩ ለውጥ እንደሚያዩ ይሄ ማሳያ ነው። እስኪ እዚህ መሀል ዶክተር ምናልባት አንተ የምትሰጠን ነገር ካለ፣ በተለይ ወላጆች ስለዚህ ነገር ያላቸው ግንዛቤ በጣም አነስተኛ ነው። አንዳንዶች እርግማን ይመስላቸዋል። ሌላ አይነት ብዙ አይነት አመለካከት ያላቸው ሰዎች አሉና ትንሽ ነገር ብትለን ደስ ይለኛል። ቤት ውስጥ ሆነው እንዴት ነው care ማድረግ የሚችሉት? ትንሽ ነገር አንሳልን እስኪ።
Okay, maybe የእዝነትን ዓላማና የእዝነት ላይ ያሉትን ህጻናቶች በተመለከተ ራሳችን ሄደን እስካላየነው ድረስ ሁላችንም ልባችን ውስጥ አይገባም። እንደ ሐኪም እንደ ጤና ባለሙያ ብዙ የበሽታ ሁኔታዎችን አይተናል። ግን እዝነት ስንገባ የተሰማን ስሜት ግን ከሌላው ለየት ያለ ነው። ምክንያቱም የራስህ ልጅ ሊሆን እንደሚችል ማሰብ፣ የራስህ ወንድም እህት ሊሆኑ እንደሚችሉ በማሰብ አሁን መድረስ ያልቻሉበትን የእድገት ደረጃ መድረስ አቅቷቸው በራሳቸው ተነስተው መቀመጥ ምናምን ያልቻሉ ህጻናቶች ሲኖሩ፣ even natural call ኦችን እንኳን በትክክል መመለስ የማይችሉ አይነት ሰዎች ሲሆኑ፣ መናገር ሲያቅታቸው፣ ራሳቸውን ችለው መብላት ካልቻሉ፣ ይህን ሁላ ብዙ ነገር ቤተሰብ ላይ በተለይ ደግሞ ወላጅ ላይ ተንከባሎ የሚሄድ አይነት ጫና ነው የሚሆነው። እና ህብረተሰባችን ማወቅ ያለበት ይሄ ሁሉም ሰው ላይ ማንም ሰው ላይ ሊከሰት የሚችል አይነት ጉዳይ ነው። የእርግማን ጉዳይ አይደለም። ሰውነት ላይ የሚገኙ በጣም ትንንሽ የሆኑ ሞለኪውሎች አሉ፣ ጅን የምንላቸው፣ እነሱ ላይ ያሉ መለወጦች ናቸው ለዚህ የሚዳረጉትና አንዴ ከተከሰተ በኋላ ሙሉ ለሙሉ መጥፋት እንኳን ባይችል at least basic የሆኑትን necessity ዎቹን ማድረግ የሚችሉበት ነገር ላይ በ training ማምጣት ይቻላል። Diaper ኡን at least መቆጣጠር የሚችሉበት፣ ከዛ በተረፈ ምግብም መብላት የሚችሉበትን ነገር at least physiotherapy በማድረግም በተወሰነ መልኩ ማስተካከል ይቻላል። ስለዚህ እንደ ህብረተሰብ ያው ሁሉም ቤት ውስጥ ሊገባ የሚችል ጉዳይ መሆኑን ተረድተን ከተነሱበት ዓላማ ጎን መቆም ከሁላችንም ይጠበቃል።
እስቲ እህት ዘቢባም አንድ ነገር በይን። ምናልባት ልጆች በሚደረግላቸው እንክብካቤ ለውጥ ያሳያሉ ወይ? ለምሳሌ በትንሹም ቢሆን እጃቸውን እግራቸውን ማንቀሳቀስ፣ እነዚህ ነገሮች ይስተዋልባቸዋል። ምናልባት ቤት ውስጥ ሆነው ወላጆች እንዴት ነው ልጆቻቸውን መንከባከብ የሚችሉት?
አዎ፣ እኔ ያሳያሉ ብዬ ነው የምለው። እንግዲህ ያው መቼም የጤና ባለሙያ ፊት ሆኖ መናገር ትንሽ ቢከብድም ማለት ነው። 3 አመት ነው እንግዲህ የተጓዝኩት ከእነሱ ጋር፣ ሩት ከልጄ ጋር 8 አመት። ደግሞ አንድ ጉዳት ብቻ አይደለም የማየው። እንግዲህ እዛ ቦታ ላይ ያለ ስሙ CP ይባሉ እንጂ የተለያየ ጉዳት ያላቸው ናቸው። አይታችኋቸዋል። እና ቆሞ የሄዱ ልጆች አሉ፣ መቀመጥ የጀመሩ ልጆች አሉ፣ እቃ እየያዙ መራመድ የጀመሩ ልጆች አሉ፣ ምግብ አላምጦ መዋጥ የጀመሩ ልጆች አሉ። ያ ሁሉ የመጣው ግን ከተመጣጠነ ምግብና ከ therapy ው ነው። እነዚህ ልጆች ምሳ፣ ቁርስ፣ ራት ያስፈልጋቸዋል እንደምንለው therapy በቀን ያስፈልጋቸዋል ብለን አስበን እናሰራቸዋለን። ከ therapist ቷ ባለፈ ወላጆች እንዲያሰሩ እናደርጋለን እና ያ ለውጥ አምጥቷል። በጣም ሙሉ ጉዳት ያለባቸው፣ አይናቸው የማያይ ሙሉ ጉዳት ያለባቸው ልጆች ናቸው ትንሽ ለውጥ የማያመጡት። ምሳሌ የኔ ልጅ ብጠቅስ አሁን ሙሉ ጉዳት ነው ያለው፣ ጆሮ ብቻ ነው የሚሰራው። ግን ያችን ጆሮውን ተጠቅመንም therapy ውን ሳይቋረጥበት ስለቀጠለ መሀመድ እዛ ካሉት ቀላል ጉዳት ካላቸው ልጆች ጋር እኩል ነው የማየው። እኔ ቢያንስ እንግባባለን፣ ይመልሳል ነገሮች በዛች በጆሮ ተጠቅሞ ማታዘዝ አይቻል እንጂ እጁን እግሩን አይዘዝ እንጂ የሚሰጥ መልስ አለ። ያ እንዲመጣ የተደረገው በተደከመው ድካም ነው። 3 አመት ያለማቋረጥ እኔ ከተወለደበት ሰዓት ጀምሬ therapy አቋርጬበት አላውቅም እስቲል እስካሁን ማለት ነው። እና ያ ነገር ለውጥ አላቸው። እነዚህ ልጆች አይድኑም፣ ለውጥ አያመጡም። አዎ፣ የምንፈልግበት ለውጥ ላይመጣ ይችላል። መቆም፣ መንቀሳቀስ፣ መራመድ ላይመጣ ይችላል። ግን መገላበጥ ለውጥ ነው። ምግብ አላምጦ መዋጥ ለውጥ ነው። ቤተሰብን ማወቅ ለውጥ ነው። ተረጋግቶ መቀመጥ ለውጥ ነው። የታጠፈ የተጨማደደ እግራቸው እጃቸው መዘርጋት ለውጥ ነው። ለእናቶች ይሄ ለውጥ ነው እና ለውጥ አለ ብዬ አስባለሁኝ። እናቶች ደግሞ እንዲህ አይነት ልጅ ሲኖራቸው መታፈኑ ጥሩ አይደለም ብዬ ነው የማስበው። ለወላጅም፣ ለወንድምም፣ ለእህትም፣ ለቤተሰብም ጭምር እንደ ሀገርም ይጎዳል እና መውጣቱ ጥሩ ነው ብዬ አስባለሁኝ። ግን ሲወጡ ወዴት ነው የሚወጡት ነው? መውጫው center ኡ ቦታው አለ ወይ ነው። አሁን ያለችው ቦታ ላይ ምን ያክል ሰው እየተንጫጫ እንደሆነ እያየን ነው። ያ ነገር መንግስት ትኩረት ሰጥቶት ቢያዘጋጀው። ሁለተኛ ነገር እንደገና ያ ነገር እስከሚዘጋጅ ድረስ ራሱ እነዚህ እናቶች እንደዚህ አይነት ልጅ ሲኖራቸው ቅድሚያ የሚኬደው ጤና ባለሙያዎች ጋር ነው። የጤና ባለሙያ ልጅሽ እንዲህ እንዲህ አይነት ምግብ ያስፈልገዋል፣ እንዲህ እንዲህ አይነት ስፖርት ያስፈልገዋል፣ ስታበይ እንዲያርገሻ ብዙ ጊዜ እኛ ጋር አሁን ሳምባቸው ጋር ምግብ እየገባ ትንታ ምናምን በጣም ይታመማሉ እና ሳምባ ምች ምናምን ይባላል። ያ ነገር የሚመጣው ይመስለኝ እንግዲህ ያው እነሱ አሉ አስተኝተን ነው የምናበላቸው። ከበሉም በኋላ ቁጭ እናደርጋቸው። ቁጭ እናደርጋቸው ስንል መቀመጫው የለም። ለማብላት ደግሞ የሚያግዘን ነገር የለም። እጃችን እግራችን ይደክማል። እነዚህ ደግሞ እንደ ማንኛውም በ30 ደቂቃ በ40 ደቂቃ በልተው አይነሱም። ረጅም ሰዓት ይወስዳሉ። እናት ያ ሁሉ ጫና ስላለባት መብላቱን ነው እንጂ የምታውቀው ከበላ በኋላ የሚያመጣውን ጉዳት አታውቅም። ስለዚህ ያ ነገር እንዲቀንስ ይገባኛል፣ ብዙ በሽተኛ እንዳለ ብዙ ድካም እንዳላቸው፣ ግን አብሯት ከእሷ ጋር የሚልኳን የሚኖር ጉዳተኛ ልጅ የያዘችን እናት ልጇን እንዴት care ማድረግ እንዳለባት የተወሰነ 5 ደቂቃ ጊዜ ተወስዶት ቢናገር፣ ሁሌም ሚዲያ ላይ ስቀርብ ዶክተሮች ጋር የምናገረው ነገር ነው። ባካቸው የምለው ነገር ሲሆን ብዙ ጊዜ የሚመጣው በመውለድ ነው ይባላል፣ በመታፈን ነው ይባላል። ያን ጫና የምንቀንስበትን መንገድ ደግሞ አላህ ብሎት ደግሞ እንደዚህ አይነት ልጅ ከመጣ ደግሞ እንዴት ከእሱ ጋር አብራ መኖር እንዳለባት፣ ምን ማድረግ እንዳለባት የተወሰነ ጊዜ ተወስዶ ምክር ቢሰጣት። ከዛ ባለፈ አሁን እኛ ምንድነው የምናደርገው? Awareness እንሰጣለን። እኛ ግቢ ላይ ነው የሚመጡ ልጆች፣ እናቶች በቃ ብዙ ጊዜ እነሱ ብቻ እንዳልሆኑ ጉዳተኛ ልጅ ያላቸው ብዙ ሰው እንዳለ እንደዚህ እንደዚህ ማድረግ እንዳለባቸው ባለችን አቅም እናስተምራለን እና ይህ ሁሉም ጋር ሊኖር የሚገባ ነው ብዬ አስባለሁ።
እንዳልሽው ዶክተሮች ፊት ማውራት ብለሻል። እነሱም የሆነ የሆነ ነገር ይጨምሩልን እስኪ። ምናልባት ከዚህ ቀደም እነ ሀያት
በጣም ነው የምናመሰግናቸው። በዚህ አጋጣሚ ኢትዮጵያ ሙስሊም ጤና ማህበራት እኛ ጋር እናቶች በጣም ተደስተዋል። በጣም ብዙ እናቶች ናቸው የሚያመሰግኗቸው። ልጆቻችን ጋር ያላየነው እንዳናይ አድርገውናል። ሆስፒታል ላይ ስትሄድ በጣም ብዙ ሰው ስላለ ያን ያክል ተረጋግቶ የማውራት እድሉን አታገኘውም። እንዲህ አይነት ቦታ ላይ ሲመጡ ግን ተረጋግተው ያዳምጧቸዋል እና ያ ነገር ስለተፈጠረላቸው በጣም ደስ ብሏቸዋል። አትጥፉብን። በጣም ነው የምናመሰግነው።
እነሱም ላለመጥፋት ነው እዚህ የተገኙት፣ ያለ ነገር አይደለም። እኛም እንግዳ አድርገን የጋበዝናቸውና ከዚህ ቀደም መጥተው አንቺ ጋር ልጆቹን ለማየት ሙከራ አድርገዋል፣ ጉብኝትም አድርገዋል እዝነት ተገኝተውና እስኪ እጅ ከምን የሚለውን ደግሞ እነሱ ይንገሩ።
ቢስሚላህ፣ ከዘቦ እሷንም ሳናደንቅ አልናልፍም። ቤትህ ላይ የሚያስቸግርህን አንድ ህፃን ልጅ ሁሉንም ሰብስቦ treatment የሚያገኙበትን መንገድ መፍጠር፣ ለእነሱ ተስፋ መስጠት ቀላል ነገር አይደለም። አንድ ህፃን ልጅ እንኳን ቤትህ ላይ ይከብዳልና ማለት ነውና ጥያቄው የመጣው እንደውም ከሷ ነበር። በቃ association ኑ ተቋቁሟል ሲባል መታችሁ የሆነ ነገር ማድረግ የምትችሉ ከሆነ ስትል ለሱም somehow ገና formation ላይ ስለነበርን የተወሰነ ጊዜ ታገሽም ብለናት የጤና ባለሙያ ሰብስበን መጀመሪያ ያለውን ነገር ከእሷ ጋር ምንድን ነው የምትፈልገው የሚለውን፣ የሚያስፈልጋቸው ምንድን ነው፣ ልጆቹ ያሉበትን ሁኔታ ማየት አለና አሁን ላይ ያሉበትን progress ብቻ check አድርጋችሁ ንገሩኝ፣ ለእሷም ተስፋ ስለሆነ ማለት ነው። እና መምጣት ማገዝ የሚችል የጤና ባለሙያ ካለ ብለን case ኡን ነግረን የምንፈልጋቸውን ደግሞ የጤና ባለሙያዎች ምን አይነት ናቸው የሚለውን hiring አወጣን። Social media ላይ ተጠቅመን እሱን ትናልና ብዙ የጤና ባለሙያ መልስ ሰጠ። እስካሁን እንደውም እንደ association ከሰራናቸው ስራዎች በጣም ደስተኛ ሆነን የወጣንበት፣ እናቶቹ ላይ የምታየው ተስፋ፣ እነሱ ጋር ያለው መተባበር ቀላል
ምን ያህል ቀን ነበር ያሳለፋችሁት ከነሱ ጋር?
ግማሽ ቀን።
ግማሽ ቀን።
እናቶቻቸውንም check ተደረጉ፣ ልጆቻቸውንም ያሉበትን በሚመለከተው like የአጥንት specialist እዛው ላይ advise እያደረገ፣ neurologist ከነርቭ ጋር ያለውን ነገር በ specialist ኦች ነበር ህጻናቶቹ check ሲደረጉ የነበረውና የራሱ የሆነ satisfaction አለው። አሪፍ ስራ ሰራንበት ብለን የምናስበው እኛ እሱ ስለሆነ ማለት ነው። ብቻ ጥሩ ጊዜ ነበር።
ስለዚህ እዝነትን በሰኔ ወር በርካቶች እየመጡ እየጎበኙ ነው እና እነዚህ አጠገባችን የተቀመጡት እንግዶቻችን ደግሞ ከዚህ በኋላ ከእዝነት ጋር አብረው እንደሚሰሩ፣ ማገዝ እንደሚፈልጉ ፈቃደኝነታቸውን ለመግለጽ ነው እዚህ የተገኙት። ከነሱ አንደበት ብንሰማው ደግሞ ደስ ይለናል።
ኢንሻአላህ የተነሳንበትም አላማ victim የሆኑ የሕክምና ተደራሽነት የላቸውም ብለን የምናስባቸው፣ continuous የሆነ follow up ወይ ክትትል ያስፈልጋቸዋል ብለን የምንጠብቃቸውን የህብረተሰብ ክፍሎች ከማገልገል አንጻር ከኛ አላማ ጋር አብሮ የሚሄድ ነገር ነው። ስለዚህ ኢንሻአላህ በምንችለው አቅም ጊዜያችንንም ሰውተን ኢንሻአላህ ለእናንተ የምንችለውን እርዳታ ለማድረግ ዝግጁ ነን።
በጣም ነው የምናመሰግነው። ሹክራን ጀዛኩሙላህ ኸይር።
ሰኔን ለእዝነት የሚለው campaign አላለቀም፣ የተወሰኑ ቀናቶች ይቀራሉ። በእነዚህ ቀናቶች ውስጥ ምንድን ነው የታሰበው? ማን ነው campaign ኑን እየመራ ያለው?
በዛው ደግሞ ጥሪ እንዲደረግላቸው የምትፈልጊያቸው ሰዎች ካሉ በዚሁ አጋጣሚ ይህን አጋጣሚ ተጠቅመሽ ጥሪ ማቅረብ ትችያለሽ።
እሺ፣ ሰኔ ለእዝነት በሚለው campaign ላይ የተጠራው ሁሉም ሰው ነው። በተለይ በተለይ የሚመለከታቸው የመንግስት አካላቶች፣ የሚመለከታቸው ያው ሀብታሞች፣ እኔ ቤት ነገ ሊገባ ይችላል ብሎ ማሰብም አንድ ነገር ነው። ያለዛ መከላከያ ይመስለኛል። ሰደቃ እንግዲህ ከብዙ ነገሮች ትጠብቃለች እና ከጎናችን ቢቆሙ፣ እኛ እዝነት አንድ ሁለት ተብሎ አይጠቀስም። ያለበት ችግር ብዙ ችግር ነው። አሁን ላይ ሰኔ ሙሉ የተጠቀምነው እኛ አሁን ገቢ ማሰባሰብ ሳይሆን እዝነት ምን ነው ምንድን ነው የሚለውን ብቻ ለማስተዋወቅ ነው። Next ላይ ግን ኢንሻአላህ የገቢ ማሰባሰቢያ ፕሮግራም ይኖረናል። በዛ ላይ ሁሉም ሰው ያለውን አቅሙን ተጠቅሞ ትንሽንም እንደ ትልቅም ሳይሆን ቢያስገባልን ደስ ይለናል። እነዚህ የያዝናቸውን ልጆች 24 ሰዓት ብናወራ አንገልጻቸውም። መጥቶ ቦታው ላይ ማየት ነውና መጀመሪያ ለማየት ነው። አሁን እዝነትን ሰኔን ያዘጋጀ ነው። እዝነት ጋር መጥቶ ሲታይ ነው እነማን ናቸው፣ ምንድን ነው የሚያስፈልጋቸው የሚለውን ነገር የምትረዱት። ትክክለኛ መሬት ላይ የወረደ የሚታይ ስራ ስላለ እዛ ጋር መጥቶ ሰው እንዲጎበኝ ሁሉንም ጥሪ ያስተላልፋለሁኝ። እኔ እከሌ እከሌ አላለም። ከትንሽ እስከ ትልቅ ሁሉም መስሪያ ቤት፣ ሁሉም ተቋማት የመንግስትም የግልም መጥቶ እዝነትን እንዲጎበኝ ጥሪ ያቀርባለሁኝ።
እሺ ዘቡ፣ በጣም ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን፣ ስቱዲያችን በድጋሚ እንግዳ አድርገን የጋበዝናቸው የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር ተወካዮች ሁለቱ ተወካዮችን፣ በተጨማሪም ደግሞ የእዝነት የአካል ጉዳተኛ ህጻናት ተቋም ዋና ስራ አስኪያጅና መስራች የሆነችው እህታችን ዘይባ አህመድን ስቱዲዮ ጋብዘን ከነሱ ጋር ቆይታ አድርገን ነበር። የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር ሰኔ 30 ስካይላይት ሆቴል ያዘጋጀው ፕሮግራም አለ። እዛ ላይ እንድትታደሙ እንጋብዛችኋለን። በተጨማሪም ደግሞ ሰኔ ለእዝነት የሚል campaign ተዘጋጅቷል። እዝነት የአካል ጉዳተኛ ህጻናት ተቋም እየሄዳችሁ ደግሞ መጎብኘት ትችላላችሁ። እንዲሁም በየትኛውም ነገር መሳተፍ ትችላላችሁ። የነበረን ቆይታ ይህን ይመስል ነበር። ተመልካቾቻችን፣ የመወዳ ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።